ሰላም ተማሪዎች፣ እንዴት አላችሁ? ሰላምታዬ በያላችሁበት ይድረስልኝ። Okay፣ ዛሬ ሀረጋትን ይዤላችሁ መጥቻለሁኝ ማለት ነው። ሀረግ ማለት የሁለት ቃላቶች ጥምር ውጤት ማለት ነው። እናም ከሁለት በላይ የሆኑ ቃላቶች ያሉበትን የቃላት ስብስብ ሀረግ እየተባለ የሚጠራውን ይዤላችሁ መጥቻለሁ። እያነበብን እንማማራለን። እስከ መጨረሻው አብራችሁን ቆይታ አድርጉ። አመሰግናለሁኝ። Okay ቤተሰቦቼ፣ እዚህ የመጀመሪያ እንደምትመለከቱት እዚህ ላይ ጀምረን ይኸው በሁለት በኩል አለ ማለት ነው። እሱን እያነበብን እንለማመዳለን። ሁሉን አምጣው፣ ሁሉን አምጣው፣ ሁሉን ለኔ አትበል፣ ሁሉን ለኔ አትበል፣ ሁሉ አገርሽ፣ ሁሉ አገርሽ፣ ሁሉ በሁሉ፣ ሁሉ በሁሉ፣ ሁሉ በቤቴ፣ ሁሉ በቤቴ፣ ሁሉ ባፌ፣ ሁሉ ባፌ። ስለዚህ እንደዚህ እያደረግን የማንበብ ልምምዳችን እናሳድጋለን ማለት ነው። ሀሳብ አቀረበ፣ ሀሳብ አቀረበ፣ ሀሳብ የወለደው፣ ሀሳብ የወለደው፣ ሀሳበ ቆራጥ፣ ሀሳበ ቆራጥ። አሁን ብዙዎቻችሁ ይሄን ብ ታረጉታላችሁ ማለት ነው። እዚህ ላይ ሀሳብ ሀሳብ እያልኩ ስለመጣሁ ግን እዚህ ላይ ሀሳበ ቆራጥ ነው የሚለው። ሀሳበ ቀና፣ ሀሳበ ቀና፣ ሀሳበ ግትር፣ ሀሳበ ግትር። ይሄ ባሉት የማይሰማ ሰው፣ የሚሉትን የሚናገሩትን ትክክል እንኳ ቢሆን የማይሰማ ሰው ሀሳበ ግትር ይባላል። በሀሳብ ናወዘ፣ በሀሳብ ናወዘ። እንደገና እዚህ ላይ ቅጥያ ሲጨመርም እንደዚሁ ማስተዋል ይገባል ማለት ነው። በየ ሲኖርም እንዲሁ ማስተዋል ይኖርብናል ማለት ነው። በሀሳብ ናወዘ ብለን እናነባለን ማለት ነው። Okay ልጆች፣ በዚሁ መልኩ እንቀጥላለን ማለት ነው። አሁንም እንደዚሁ ከዚህ ላይ ተመልክተውልናል ማለት ነው ቃላቶቹ። እነሱን እያነበብን እንመለከታለን ማለት ነው። የምድር ኃይል፣ የምድር ኃይል። ይሄ ሀ ብዙሃን ኋ እየተባለ የሚጠራው ነው ማለት ነው። እንግዲህ ሶስት አይነት ሀ አሉ ማለት ነው። ቅርጻቸው የተለያየ ሆኖ ድምጻቸው ተመሳሳይ የሆነ ማለት ነው። ስለዚህ ይህኛው ሶስተኛው የሚገኘው ብዙሃን ኋ ተብሎ የሚጠራው ነው ማለት ነው። የምድር ኃይል፣ የምድር ኃይል። የባህር ኃይል፣ የባህር ኃይል። የጦር ኃይል፣ የጦር ኃይል። ኃይለ ቃል፣ ኃይለ ቃል። ኃይለ ማርያም፣ ኃይለ ማርያም። ኃይለ ጊዮርጊስ፣ ኃይለ ጊዮርጊስ። እንደዚህ እያደረግን ማንበብ እንችላለን ማለት ነው። አሁን እዚህ ላይ አይታችሁ ከሆነ ይሄ ኃይል ኃይል ነው የሚለው፣ ከዚህኛው ግን ኃይለ መጀመሪያ ሲሆን ኃይለ ኃይለ ነው ማለት ነው። So በደንብ ማትኮር ያስፈልጋል። ፊደላቶች ላይ ጥንቃቄ ማድረግ ይኖርብናል ማለት ነው ስናነብ፣ ምክንያቱም ከፍተኛ የትርጉም ለውጥ ስለሚያመጡ ነው ማለት ነው። ሕይወት ዘራ፣ ሕይወት ዘራ፣ ሕይወቱን አጣ፣ ሕይወቱን አጣ፣ በሕይወት ቆየ፣ በሕይወት ቆየ፣ በሕይወት ኖረ፣ በሕይወት ኖረ፣ በሕይወት ነበር፣ በሕይወት ነበር፣ የሕይወት ታሪክ፣ የሕይወት ታሪክ። እናም ስታነቡ በመጀመሪያ እየከፈላችሁ ከዚያ ደግሞ በአንድ ስብስብ ታደርጓቸዋላችሁ ማለት ነው። ሕግ ተሻረ፣ ሕግ ተሻረ፣ ሕግ ሰበረ፣ ሕግ ሰበረ፣ ሕግ ሰራ፣ ሕግ ሰራ፣ ሕግ አላት፣ ሕግ አላት፣ ሕግ ጣሰ፣ ሕግ ጣሰ፣ ሕግ ፈረሰ፣ ሕግ ፈረሰ። ስለዚህ ከዚህ ላይ እንደምትመለከቷቸው ሁሉ ስንት ቃላት ነው ያሏቸው? ሁለት ቃላቶች። ሕግ ሕግ ከሚለው ላይ ሌላ ተጨማሪ አንድ ቃል አለ ማለት ነው። እናም ቃል የምንለው የራሱ የሆነ ትርጉም ያለውና የፊደላቶች ስብስብ ውጤት ቃል እንለዋለን። እንግዲህ ፊደላቶቹ ሁለት፣ ፊደላቶቹ ሶስት፣ አራት፣ አምስት እየሆኑ በአንድ እየተሰበሰቡ ትርጉም ያለው ነገር የሚሰጡን ከሆነ ቃል እያልን እንጠራቸዋለን ማለት ነው። ምን እያልን እንጠራቸዋለን? ቃል እያልን እንጠራቸዋለን ማለት ነው። Okay፣ አሁንም እንቀጥላለን ማለት ነው። ምድራዊ ሕግ፣ ምድራዊ ሕግ፣ ሰማያዊ ሕግ፣ ሰማያዊ ሕግ፣ ሰብአዊ ሕግ፣ ሰብአዊ ሕግ፣ ሕግ አስከባሪ፣ ሕግ አስከባሪ፣ በሕግ አምላክ፣ በሕግ አምላክ፣ ሕግ አስፈጻሚ፣ ሕግ አስፈጻሚ። ስለዚህ አሁን መመልከት ያለብን ነገር ምንድን ነው? ቅጥያዎቹን በተለይ አሁን ለምሳሌ በ የሚለውን አሁን በሕግ ከሚለው ላይ በስተኋላ ገጽ በ የሚል አለ ማለት ነው። ስለዚህ በሕግ የሚለውን በትክክል ማየት ያስፈልጋል ማለት ነው። ምክንያቱም በ ሲጨመርበት የትርጉም ለውጥ ስለሚያመጣ ነው። እና ብዙዎቻችን መጠንቀቅ ያለብን ቅጥያዎች ላይ ነው ማለት ነው። ቅጥያዎች ላይ በደንብ መጠንቀቅ ይኖርብናል ማለት ነው። Okay፣ አሁንም በመጨረሻ ደግሞ ምን አሳያችኋለሁ ማለት ነው። ብዙ ፊደላቶች፣ ብዙ ቃላቶች ያሉበትን ንባብ አንብበን እንጨርሳለን ማለት ነው። እነዚህም ያው ወደ አረፍተ ነገር ወደ መሆን ደረጃ የደረሱ የቃላት ጥምረት ያላቸውን እያነበብን እንመለከታለን ማለት ነው። የመጀመሪያው ፍቅር ህገወጥ ነው። ፍቅር ህገወጥ ነው። ፍቅር ህገወጥ ነው ብዬ አነባለሁኝ ማለት ነው። በመቀጠል የእናት ሆድ አይጨክንም። የእናት ሆድ አይጨክንም። የእናት ሆድ አይጨክንም ብለን እናነባለን ማለት ነው። ሆድ ሆዴን በላኝ። ሆድ ሆዴን በላኝ። ሆድ ለሆድ ተዋወቁ። ሆድ ለሆድ ተዋወቁ። አይሆኑም መሆን እየሆንኩ። አይሆኑም መሆን እየሆንኩ። ለማንም ማን አንሆንም። ለማንም ማን አንሆንም። እስኪ አንድ ጊዜ ልድገምላችሁ። ፍቅር ህገወጥ ነው። የእናት ሆድ አይጨክንም። ሆድ ሆዴን በላኝ። ሆድ ለሆድ ተዋወቁ። አይሆኑም መሆን እየሆንኩ። ለማንም ማን አንሆንም። ለማንም ማን አንሆንም። ስለዚህ ቤተሰቦች፣ የዛሬው ትምህርታችን ምንድን ነው ማለት ነው ያተኮረው የሀ ነው። ቤተሰቦችን በተለይ የመጀመሪያው ሀ፣ ሶስት አይነት ሀዎች አሉ። እነሱንና የሐመር ውሃን ክፍል እንዲሁም ደግሞ የብዙሃን ውሃን ክፍል ያተኮረ ነበር ማለት ነው። አብዛኞቹ ምናልባት አስተውላችኋቸው ከሆነ ማለት ነው። አሁን እዚህ ላይ ብትመለከቱ አብዛኛው ይሄኛው ሀን ብትመለከቱ ምን አይነት ሀ ነው ማለት ነው? ይሄ ሀ አብዛኛው ይሄን ሀ ስትመለከቱ የሐመር ውሃ እየተባለ የሚጠራው ነው ማለት ነው። ወደ መጀመሪያው አካባቢ ደግሞ እንደምትመለከቱት የጦር ኃይል፣ የጦር ኃይል፣ እንዲሁም ደግሞ የጦር ኃይል ይሄ ሀ ሀ ትመለከቱታላችሁ። ይሄኛው ደግሞ ብዙሃን ውሃ ነው ማለት ነው። ይሄኛው ህይወት ህይወቱን አጣ የሚለው ደግሞ ከዚህኛው ደግሞ ሐመር ውሃ እየተባለ የሚጠራው ነው። ስለዚህ ሶስቱን ሀዎች ያተኮረ ትምህርት ነው የነበረ ማለት ነው የዛሬው ትምህርት አስተውላችሁ ከሆነ ማለት ነው። So ይሄን ይመስል ነበረ ማለት ነው። በቀጣይ በሌላ እናንተን ለማንበብና ለመጻፍ የሚያስችሏችሁን ትምህርታዊ ቪዲዮ ይዤላችሁ እስክመጣ መልካም ቆዩ። ከዚህ በተጨማሪ በኦንላይን ማጥናት የምትፈልጉ እንዲሁም ደግሞ አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ ትምህርቶች መማር የምትፈልጉ እኛ በኦንላይን በ Google Meet እየሰጠን እንገኛለን። መማር መመዝገብ ትችላላችሁ። እናመሰግናለን።